ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዛሬው የትረካ ሰዓታችን ማይክል አዝመራው ማሙሽ Twisted Fiction Sick Addiction ብሎ በ2015 ዓ.ም ካሳተመው የልብ ወለድ ታሪኮች መጽሐፍ ውስጥ ያገኘነውን አንድ ታሪክ ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮን like ማድረግ አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። የወደቀው መልአክ፣ ደራሲ ማይክል አዝመራው፣ ተራኪ የአማርኛ መጽሐፍ የዩቲዩብ ቻናል። ለብዙ ምስኪን ወንዶች የሚወዷት ሴት ጋር ለመጀመሪያ ጊዜ ማውራት የሞት ያህል ያስበረግጋቸዋል። ለእንዲህ አይነት ወንዶች የምጸልይላቸው የሚወዷት ልጅ አባት ሟች እንዲሆኑላቸው ብቻ ነው። እኔ በበኩሌ ማንንም አልፈራም። ጦርነት ውስጥ አስገቡኝ፣ እዋጋለሁ። ለኦሎምፒክ ላኩኝ፣ እሮጣለሁ። ፍርድ ቤት ውሰዱኝ፣ ማንንም ተከራክሬ አሸንፋለሁ። የምወዳት ሴት አባት ጋር ግን አትላኩኝ። ጭንቀቱን እንዴት ብዬ እችለዋለሁ? ሙሉ ሕይወቴ እኮ መዳፋቸው ላይ ነው ያለው። ገና ከመግባቴ የስሜት ሕዋሶቼ ተዛብተዋል። ዓይን የሚያየውን አላመነው፣ አፍ የሚለው ሁሉ የኔ አይመስለኝም። ላበት ወጥቶኝ በማያውቀው ቦታ ሁሉ ያልበኛል። በሙቀት እንዳላሳብብ እንኳን የሐምሌ ብርድ ነው አካባቢው ላይ ያለው። እምቢ ቢሉስ? ባይወዱኝስ? ቢንቁኝስ? የሚሉት ጥያቄዎች እየተዟዟሩኝ ያለሁበት ቦታ ያስጠፋኛል። እንደው ምን ብልሃት ነው የምተማመንባትን ልጄን እንዲህ ያፈዘዝክብኝ? በስምህ መማል ነው እኮ የቀራት አሉ በአባታዊ ፈገግታ እያዩኝ። ልጆን የሚተማመኑባት ከሆነ ምንም ብዬ ልሸውዳት እንደማልችል ያውቃሉ አልኩ። ካልኩት በኋላ የተናገርኩት ለራሴም ሲያሳፍረኝ የመጣልኝን ቡና አንስቼ ግማሽ አደረስኩት። በጣም ትኩስ ቢሆንም መልሼ ብተፋው ደካማ መስላቸው ይሆናል ብዬ ስለሰጋሁ ዋጥኩት። አፌ በድን የሆነ መሰለኝ። እምባዬ መጣ። እንዴት ያለ ጥሩ ምላስ ነው ያለ እባክህ ሲሉ ቡናውን የጠጣሁበት ፍጥነት ገርሟቸው መስሎኝ ነበር። በዚህማ እንኳን ትንሿን ማንንም ማሳመን ትችላለህ ሲሉ ነው ማለት የፈለጉት የገባኝ። እንኳን ቀድሜ ሐሳብ አልሰጠው አልኩ። አመሰግናለሁ ጋሼ። ነገር ግን የኔ ችሎታ ያለው ምላሴ ላይ ሳይሆን አእምሮዬ ላይ ነው። ምላሴ ተላላኪ ብቻ ነው። አምነው ልጅዎን ከሰጡኝ በውሳኔው አይጸጸቱም አልኩ። መጠንቀቅ ካለብኝ በላይ እየተጠነቀቅኩ። እንደው ይሄ በፈራሁት ቁጥር የበለጠ ኦፊሻላዊ የምሆነው ነገር ምን ላድርገው? ወደዛ እንደርሳለን፣ የሚያስቸኩል ነገር የለም አሉ አሁንም ፈገግታቸው ሳይጠፋ። እውነት ለመናገር ምላስህም ቀላል አይደለም። ስንቱ ሐሳቢ መሰለ የፈለገውን ማለት አቅቶት ታፍኖ የቀረው። የሕግ ትምህርት መምረጥህ ትክክለኛ ውሳኔ ነው። ረዥም ርቀት ያስኬድሃል። አመሰግናለሁ ጋሼ። ይሄ ለኔ በጣም ትልቅ ትርጉም አለው። የስራዎቹ አክባሪ ነኝ አልኩ። ልደልላቸው አልነበረም። ሰውየው የተለዩ ፍጡር ናቸው። መረጋጋት ተሰማኝ። መረጋጋት የመልሶ እንደገና አስፈራኝ። አጉል ተስፋ አድርጌ ልቤን ቢሰብሩትስ? ለነገሩ ተስፋ ባላደርግስ እምቢ ካሉኝ ልቤ መሰበሩ ይቀራል። ይሄንን ሆስፒታል ገንብቶ ለመጨረስ ስንት ዓመት የፈጀብኝ ይመስልሃል? አሉኝ የቢሮአቸውን ጣራና ግድግዳ እያዩ። እኔ እንጃ ጋሼ፣ መገመት ይከብደኛል። 13 ዓመት።
ብዙ ነው ለግንባታ። ውበቱን ስታየው ግን እንኳንም ተደከመለት የምትለው ነው። እውነት ነው ብዬ ላሽቃብጥ ስል አቋረጡኝና legacy ን የሚረከብ አንድ ተተኪ ለማግኘትስ ስንት ዓመት የፈጀብኝ ይመስልሃል? አሉ ቶናቸውን እየቀየሩ። ነገሩ ስላላማረኝ እጄን እያሻሸሁ ዝም አልኩ። የሆስፒታሉን እጥፍ ምህረትን አሳድጌ medicine አስተምሬ ወደዚህ መስመር ለማስገባት 26 ዓመት ሙሉ በቅርበት ስከታተላት ነበር። እንደዚህ የለፋህባት ልጅ አንድ በ2 ዓመት የሚያንሳት የሕግ ተማሪ አስረግዟት ላገባ ነው እያለች ስትመጣ አስበው እስኪ የሚሰማኝን ኩራት እ? ለአንድ አባት ከዚህ በላይ ምን ደስታ አለ? እመኑኝ ጋሼ። ይልቅ የሚጠቅመውን ዝም ብለህ ስማኝማ። የሆነ የንግድ ሥራ አሊያም አክሲዮን ነገር ቢሆን ያለምንም ጥርጥር ሰጥቼህ ነበር። የምናወራው ግን ስለ አንድ ልጄ ነው። በሕይወቷ ላይ እንዲህ አይነት ቁማር አልቆምርም አሉኝና ሲመግቡኝ የዋሉትን ፈገግታ ሁሉ ሳልጠግበው መልሰው አነሱብኝ። ኮስተር ሲሉ ስቀው የሚያውቁ አይመስሉም። አይናቸውን ማየት ከበደኝ። ጋሼ እባክዎትን እባክህን ያላግባብ ጊዜህን አታባክን። ምንም ብለህ ሐሳቤን ልታስቀይረኝ አትችልም። እዚህ ያስጠራሁህም ከዚህ በላይ ለመርገጥ እንዳትሞክር በጨዋ ቋንቋ ልነግርህ ብዬ ነው። እምቢ ካሉኝ በኋላ ፍርሃቴ ሁሉ ጠፋ። ውስጤ እሳት ሲጫር ተሰማኝ። ወንበሩን ወደ ኋላ ገፍቼ ስነሳ ምህረት ቢሮአቸውን በርግዳ ገብታ እግራቸው ስር ወደቀች። እባክህ አባዬ እያለች ትለምናቸዋለች። እሳቸው እንደ ጎረምሳ አይናቸውን እያንሸዋረሩ ጣራ ጣራውን ያያሉ። የምህረት አባት በመሆናቸው ብቻ አእምሮዬ ላይ የሚመጣብኝን የስድብ መዓት አፍኜ ያዝኩት። መሸከም የማልችለው ኩራቴ ላይ ወጣትነት መጨመሩ ነገሩን አላቃለለልኝም። የአቅመ ቢስነት ስሜት እየደቆሰኝ በሩን ከፍቼ ልወጣ ስል እሱንም ደግሜ ላየው አልፈልግም። አንቺም እረፍት ወስደሽ ወደ ራስሽ ተመለሽ። በእድሜሽ ቀልደሽ አትቀልጅብኝ ሲሉ ሰማኋቸው። ነገሩ ከዚህ በላይ እንዲጓተት አልፈለግኩም። ምህረትን እያየኋት ዛሬ አብረሽኝ ካልመጣሽ ሁለታችሁንም ድጋሚ እንደማታዩኝ ቃል እገባልሻለሁ አልኳት። አባትየው ፈገግ እያሉ I like this guy፣ ምንድነው ውሳኔሽ? አሉ። ምህረት ተጨነቀች። መሃላችን ቁማ እያለቀሰች ቀረች። መቆየት አልፈለግኩም። ጥያት ወጣሁ። እልህ ሆዴ ላይ እየተፈራገጠ ኮሪደሩ ላይ ትንሽ እንደሄድኩ የምህረት እጆች እጆቼን ሲጨብጧቸው ተሰማኝ። እየቃዠሁ ነበር የመሰለኝ። ዞር ብዬ ሳያት አይቼባት የማላውቀው በራስ መተማመን ተላብሳለች። እኔንም ልቤም ሞላችው። ትንሽ ጊዜ ብቻ ስጪኝ፣ ይህንን ሆስፒታል እገዛልሻለሁ አልኳት ወኔ ተሰምቶኝ። ግድ የለም ሌላ እንገነባለን አለች የግዷን ፈገግ ለማለት እየሞከረች። የምሬን ነው፣ በስማችን ሳላዞረው ደግሜ አልረግጠውም አልኩ። እተማመንብሻለሁ የኔ ትቢታም አለች። አንድ እጄን በሁለት እጆቿ ጥምጥም አድርጋ ያዘች። ዓለምን የተሸከምኳትን ያህል ኃላፊነት ተሰማኝ። ፈራው። ፈርቼም አልቀረው። ደረሰብኝ የፈራሁት። ዓመት ሳይሞላኝ ጭራዬን ቆልፌ አባቷን ልለምን ተመለስኩ። ሰዎች ስሜት የሌለህ በሽተኛ፣ ህመም የማይሰማ በድን ነህ ይሉኛል። የሰው ስቃይ የማይገባህ አረመኔ ነህ የሚሉኝም አሉ።
ውስጤ የነበረውን ርኅራሄ ሁሉ በአንድ ቀን መነጠቄን እንዴት ብዬ ላስረዳቸው? አባቷ ከእግራቸው ስር ወድቄ እያለቀስኩ ስለምናቸው ምን ያህል ነገሩ የከፋ እንደሆነ ሊረዱኝ አልቻሉም። ዓለም ላይ ያለው አብዛኛው ችግር በምን እንደሚከሰት ታውቃለህ? አሉኝ። የምለውን ችላ ብለው መነጽራቸውን እየወለወሉ። ሳያስቡ በሚወስኑና ውሳኔያቸው ለሚያመጣባቸው ጣጣ ኃላፊነቱን በማይወስዱ ደካሞች ምክንያት ነው። አንተ ደግሞ ሁለቱንም ነህ አሉኝ። መልስ ልሰጣቸው አልሞከርኩም። ከንግግራቸው ላይ የታለ ስህተቱ? መሬት ላይ እየተዘረፈጥኩ አንገቴን ደፍቼ ብቻ ዝም አልኩ። አባትነት ላላደረግከው ነገር የምትወቀስበት፣ ላደረግከው ነገር ደግሞ የማትመሰገንበት ከባድ ኃላፊነት ነው። እንዳንተ ያላቅሙ የሚንጠራራና የፈጠረውን ችግር መልሶ የማይጋፈጥ ሰው ለዚህ ብቁ አይደለም። ቀና ማለት ፈልጌ አቃተኝ። አቀርቅሬ ሳይሆን አንገቴ የራስ ቅሌን ለመጣል እየታገለ መሰለኝ። አሸንፈዋል እኮ፣ ወድቄ ያለሁ እኮ። ለምንድን ነው ከዚህ በላይ የሚረግጡኝ? እሷ ይቅርታ ጠይቃኝ ከተመለሰች አንተ ደግሞ እሷንም ሆነ ልጇን ደግመ ላታይ ቃል ከገባህልኝ አሳክማታለሁ። ከዛ ውጭ ብዙ ስራ ስላለብኝ ጊዜን ባትሻማኝ ደስ ይለኛል ብለው ወደ ስራቸው ተመለሱ። ቀጥ ብዬ ተነሳሁና ከቢሮአቸው ወጣሁ። ሲጀመር ምህረት አባቷን ልለምን መምጣቴን ብታውቅ ራሱ መቼም ይቅር አትለኝም ነበር። እኔም ለእንዲህ አይነቱ ስምምነት ልለውጣት አልቻልኩም። የሆነ ሆኖ ዛሬ ላይ ሆኜ ታሪካችንን ስተርክ ሰውየው ጡንቻቸውን ሊያሳዩኝ ሲሞክሩ እኔ ደግሞ አልለቅም ብዬ ስታገል በመሃል ሾልካ ወደቀችብን ከማለት ውጪ ሌላ ምንም እምለው የለኝም። የኢትዮጵያ ሕዝብ በማያገባው ስንቱን ዋጋ ከፈለ። አንዳንዴ ይህን ያህል ሰው ሳልገል ስኬታማ መሆን አልችልም ነበር ወይ ብዬ ራሴን ጠይቃለሁ። መልስ የለኝም። እንዲህ ስል ሁሌም ሰው ገላለሁ እያልኩ አይደለም። ነገር ግን በመንገዴ ከገቡብኝ ወደ ዳር እስኪወጡ አልጠብቃቸውም። የምህረት አባት መንፈሴን እንደሰበሩት መንፈሳቸውን ለመስበር ብዙ ርቀት መጥቻለሁ። ብልህ እባቦች እንደሚያደርጉት ተስገብግቤ ከመጉረሴ በፊት ምን ያህል ብገዝፍ ያለምንም ችግር ልውጣቸው እንደምችል በተኙበት ቦታ ሁሉ እየተኛሁ ለክቻቸዋለሁ። የደረስኩባቸው ሲመስለኝ እየራቁኝ በእድሜ የቀለዱበት እንጂ ማድረግ ያለብኝን ሁሉ አድርጌ ነበር። እኔ አንድ ትልቅ ቢዝነስ በሰራሁ ቁጥር ሰውየው አንድ ተጨማሪ ቅርንጫፍ ይከፍታሉ። ከሳቸው እኩል መራመድ የህልም ሩጫ ነው የሆነብኝ። የገዛ ልጃቸው ስትሞት ምንም ደንታ ያልሰጣቸው ሰው ጋር እየተወዳደርኩ መሆኔን ባልዘነጋም 26 ዓመት ያለምንም ፍንጭ እቆያለሁ ብዬ ግን በፍጹም አልጠበቅኩም ነበር። ትንሿ ምህረቴን ስፍር ቁጥር ከሌላቸው ጠላቶቼ ልጠብቃት ማንነቷን ደብቄ ነው የኖርኩት። ምንም እንኳን አብዛኛዎቹ ጠላቶቼን እንዳያንሰራሩ አድርጌ ቢሆንም የምደቁሳቸው የሰው ነገር አይታወቅምና አብራኝ እንድትሰራ አልፈለግኩም። እውነት ለመናገር በየቀኑ ከሚገጥሙኝ ጥቃቅን ጠላቶቼ ይልቅ ሽማግሌው ናቸው የሚያሰጉኝ። ለዛም ነው ክፍለ ሀገር ደብቄ በሞግዚት ያሳደግኳት። እሷ ግን ከኔ ጋር መስራትና እኔን ከመተካት ውጪ ሌላ ፍላጎት የላትም። እሳት የላሰች ጠበቃ ሁና መጣችብኝ። የስራ ባልደረባ ብቻ መስለን እየተወንን አብረን ስንሰራ ቆየን። የሆነ ቀን ከፍርድ ቤት እንደተመለሰች የዛሬው ቀን ደግሞ በጣም ደስ የሚል ነበር አለች እየገባች። ሐሳብ ውስጥ ሁኜ አልመለስኩላትም። ምን ገጥሞሽ ነው አለች ሞግዚቷ። Case ኡን አሸንፌ ልክ ስወጣ መውጫው ላይ አንድ ሽማግሌ ያስቆሙኝና የምርቃት መዓት አሽጎደጎዱብኝ። እንዴት ደስ እንዳለኝ ብታይ እማዬ። እንኳን ደስ አለሽ። የሽማግሌ ምርቃት ያገኘ ወጣት ሌላ ምን ይፈልጋል? ይቺ ሞግዚት ልጄን ሃይማኖተኛ አደረገችብኝ። ዝም አልኳት። አሁን ደግሞ የሆነ ያልሆነ ኮተት ትግታታለች። ጥሩ አድርጋ ብታሳድግልኝም አንዳንዴ ታበዛዋለች። በኢየሱስ ስም አይናቸውን ባቅርሮ ቁጭ ልጄን ነው የምትመስዪው። እሷም እንዳንቺ ጠንካራ ሴት እንድትሆንልኝ ነበር ምኞቴ። አንቺን ሳይሽ ልጄ በሕይወት ኑራ ያየኋት ያህል ነው የተሰማኝ ሲሉኝ እንዴት ብዬ እምባዬን ልቆጣጠረው? ስንላቀስ አመሸንልሻለሁ። ጠረጴዛው ላይ በተቀመጥኩበት መብረቅ የሳተኝ ያህል ደንግጬ ቀረሁ። መናገር ፈልጌ ከምን እንደምጀምር ጠፋኝ። ዝም ማለትም ፈለጉ። ግን ሽማግሌው ትልቋን በወሰዱበት እጃቸው ትንሿንም ሊነጥቁኝ ሲያኮበኩቡ እያየሁ እንዴት ዝም ልበል? ተነስቼ ወደ ውጭ ወጣሁ። ያደርኩት መኪና ውስጥ ነው፣ ሆስፒታላቸው ፊት ለፊት። እንደዚህ ጃጅተው ሊወድቁ ደርሰውም ጠዋት ከአብዛኛው ሰራተኛ ቀድመው የሚገቡት እሳቸው ናቸው። ከኔ ቀድሞ ሞት እንዳይደርስባቸው ሰጋሁ። ከመኪናዬ ወርጄ በፊት ለፊታቸው ሄድኩ። ከቅርበት ሲታዩ ሰውነታቸው ደህና ነው። እንዲያውም እኔ ሱስና ስራ አዳክሞኝ እኩያቸው መስያለሁ። ተስፋ ተሰማኝ። ሲያዩኝ ደንግጠው ቆሙ። እንዴት አይደነግጡ? ሙሉ ሕይወቴን ነጥቀውኝ እንዲሁ ባሉበት አንቄ ብገላቸው ራሱ የሚጸጽተኝ ነገር የለም። ነገር ግን እውነተኛ ደስታ የማገኘው በሞታቸው አይደለም። እውነተኛ ደስታ የማገኘው ይህን ከልጃቸው በላይ የሚሳሱለትን ሆስፒታል ተረክቤያቸው አይናቸው ላይ የሚኖረውን የመሸነፍ ስሜት ያየሁ ቀን ነው። አቤት የዛን ቀን የምደግሰው ድግስ! አቤት የዛን ቀን! ሰላም ነህ ተፈራ ሲሉኝ ብንን ብዬ ወደ ራሴ ተመለስኩ። እያደረክ ያለውን አውቃለሁ፣ አርፈ ኑሮህን ኑር አልኩ ተጠግቻቸው እየቆምኩ። ቁልቁል እያየኋቸውም ቁልቁል እያዩኝ ስለመሰለኝ መልሼ ራቅ ብዬ የነበርኩበት ቦታ ቆምኩ። ይሄ ሽማግሌ ነፍሴን የሚያስበረግጋት ብቸኛ ሰው ነው። ሻወር ቤት የውሸት ክርክር ፈጥሬ ስከራከር ራሱ ያሸንፈኛል። የገዛ አእምሮዬ ውስጥ አንቱታውም ቀረ፣ ሰላምታም የለ፣ ስለምን እንደምታወራ ማስረዳቱንም ታውከው፣ ተቀያይረሃልሳ ልጅ ተፈራ አሉ ያን የውሸት ፈገግታቸውን እያሳዩኝ። የሁሉንም ጥያቄ መልስ ራስህ ታውቀዋለህ። እኔ ሳዘበዝብ አልውልም። ሳያስጠነቅቀኝ እንዳትል ቅድሚያ በጨዋ ቋንቋ ልንገርህ ብዬ ነው አልኩ። ስለምን እንደምታወራ ባቅ መልስ ለመስጠት በጣም ይረዳኝ ነበር። እርጅናው ነው መሰል ብዙም እንደ ድሮ ነገር ቶሎ አይዘልቀኝም። በቆሙበት ጥያቸው ወደ መኪናዬ ተመለስኩ። ዛቻዬን ወደ ተግባር የምቀይርበት ቀን የዘላለም ያህል ራቀኝ። ምህረትን ልበቀልላት አልቻልኩም። ትንሿን ሲነጥቁኝ ግን ቆሜ አላያቸውም ብዬ ማልኩ ለራሴ። ቢሆንም መሐላዬን መጠርጠር ከጀመርኩ ቆይቻለሁና ከረጅም ጊዜ በኋላ አይኖቼንም ባጋረዳቸው። በልፍስፍስነቴ አፈርኩ፣ ራሴን ተጸየፍኩት። አሁን እንዲህ ስሆን ሰው ቢያየኝ ምን ይላል እንደው? በዚህ ስሜት ውስጥ በገባሁበት ወቅት ነበር እንግዲህ ሁሉንም ፍላጎቴን በአንድ ላይ ማሳካት የምችልበት አንድ የመጨረሻ እድል ያገኘሁት።
የአረቡ ዓለም ትልቅ ሪል ስቴት ኩባንያ የሆነው የአልኒጅ ዋና ኃላፊ ቢሮዬ ድረስ ሲመጡ እውነት አልመሰለኝም። የኢትዮጵያ ቢዝነሳቸውን እኔ እንድወክልላቸው ይፈልጋሉ። ነገር ግን አንድ assignment ከተወጣው ብቻ ነው። እሱም ደረጀ የሚባለው ሰዓሊ እነሱ ጋር አብሯቸው እንዲሰራ ማስማማት። ለእኔም ምንም ስሜት አልሰጠኝም። ከፈለጉ ከእሱ 10 እጥፍ የሚሻሉ ብዙ ሰዓሊዎች ጋር ላገናኞት እችላለሁ። ሁሉም በእጄ ናቸው አልኩ ግራ እየተጋባው። ቢሮዬ ውስጥ ያለውን ስዕል እየጠቆሙኝ ይሄንን ስዕል የሳለውን ሰው ብቻ ፈልግልኝ አሉኝ። አሁንም አረብኛና እንግሊዘኛ እያቀላቀሉ። እሱ የሳለው እንደሆነ እንዴት እንዳወቁ አልገባኝም። በአካል አግኝተውት ሳያውቁ መጅኑን ነው፣ እብድ ሲሉኝም ገርሞኛል። ምክንያቱም ደረጀ እልም ያለ እብድ ነው። እኔ ጋር አብሮ ይሰራ ነበር። ዓለም ላይ እንደሱ የሚያስብ ሰው ያለ አይመስለኝም። እንደ ሌሎቹ ሰዓሊዎች የሚሸጥ ነገር አልስልም ብሎ ቤቱ ሲለቀልቅ ነው የሚውለው። ስዕሎቹን ብዙ የሚወዳቸው ሰው የለም። የሚወዱለት ግን ልክ እንደዚህ አረብ በጣም ነው የሚወዱለት። ትንሿም ከነዚህ ሰዎች አንዷ ናት። ችግሩ እሱ ለራሱ ያለው ግምትና ይህች ዓለም ለእሱ የሰጠችው ዋጋ ምንም ሊጣጣምለት አልቻለም። እንዲህ አይነቶቹን ሰዎች በሽተኛ ነው የምላቸው እኔ። ያኔ ስንለያይ ያለኝን አልረሳም። ከ3 ወር በኋላ ትልቅ ነገር ጠብቅ፣ አንድ ትልቅ ነገር እፈጥራለሁ ነበር ያለኝ። ግራ ገብቶኝ ምን አይነት ነገር ስለው የተወሰነ አሰብ አድርጎ እየተንተባተበ የሆነ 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 ከፈጠርኩት በኋላ መልሶ የሚፈጥረኝ ነገር እፈጥራለሁ ብሎኝ ጺሙን እያሻሸ ወጥቶ ሄደ። መስመሩን እንደሳተ ስለገባኝ አልተከተልኩትም። እሱም አልተመለሰም። ደግሜ ሳገኘው እልሁ ተንፍሶለት የሚያደርገው ጠፍቶት ወዝጋባ ሆኖ አገኘሁት። ከፈጠርከው በኋላ መልሶ የሚፈጥርህን ነገር ፈጠርክ ስለው ወሬ ብቻ ነበርኩ መሰለኝ፣ ትንሽ ነው የቀረኝ፣ ትንሽ ነው የቀረኝ እያልኩ ጠብ አልልልኝ አለኝ። የምግብ ጎዳና ሆኜ መቅረቴ ነው ተፌ እና የሲጋራ ላይተር ይዘሃል አለኝ እየተቁለጨለጨ። እኛ ጋር አብሮ ቢሰራ ከበፊቱ የተሻለ እድል ላመቻችለት እንደምችል ነገርኩት። ስዕል ይሸጣል ብለህማ መቼም እንዳታስበው ብሎ በሩን ዘጋብኝ። ትንሿ ነበረች እንደሱ አይነቱን የምታውቅበት። እሷንም አልፎ አልፎ ተስፋ እየሰጠ ያንከራትታታል እንጂ አልተስማማላትም። በየጊዜው ራሱን እየሸወደ የሚኖርበት አንድ ተጨማሪ ውሸት እስካገኘ ድረስ ሌላ ነገር አይፈልግም። ቢጨንቀኝ ደረጀን ትቼ ባለሀብቱን ላግባባቸው ሞከርኩ። ምን እንዳዩበት አላውቅም። ምንም አይነት የአቋም ለውጥ ሊያደርጉልኝ ፈቃደኛ አልሆኑም። በአንደኛው ጉብኝታቸው ወቅት የሰጡኝ መልስ ግን የተለየ ስጋት ውስጥ ከተተኝ። መጅኑን አርቲስቶችን እንዳየሁ ነው የማውቃቸው ሲሉኝ በምንድን ነው የምታውቀው አልኩ ግራ ገብቶኝ። በስዕላቸው ነዋ። እነሱ የሚስሉትና መንፈሳቸው የሚስለው ይለያያል። አንድ ላይ ሲዋሃዱ የሚሰጡት ውበትና ትርጉም ነው የኔ ተመራጭ አርቲስቶች የሚያደርጋቸው። እኔ ጋር ካመጣኸው እንዴት በውስጡ ያለውን ኃይል መጠቀም እንደሚችል አስተምረዋለሁ። ሐሳቡን ከቀየረ በማንኛውም ቀን በማንኛውም ሰዓት ደውልልኝ አሉኝ። ያሉት ምንም አልገባኝም፣ እንዲገባኝም አልፈለኩም። ከቢሮዬ እንደወጣሁ ሳስብ የነበረው ደረጀን እንዴት እንደማሳምነው ሳይሆን ትንሿን ምን ብዬ ከሱ እንደማርቃት ነበር። ነገር ግን ዓይኔን የገለጥኩት በጣም ዘግይቼ ነውና ላተርፋት አልቻልኩም። ትንሿ ተለክፋብኛለች። ከእባብ አስጥላታለሁ ስል ለጅብ ሰጥቻታለሁ። ለምንድን ነው አልፈልግሽም እያለሽ የማትታዩ ስላት፣ እኔ እንጃ አባዬ፣ ሁሌም አልፈልግሽም ካለኝ በኋላ ተነስቼ ልወጣ ስል በሌላ ሰው አይን ያዩኛል። ሁኔታውን ብታየው ከአንድ ደቂቃ በፊት ውጭልኝ ያለኝ አይመስልም። የሆነ የታገተ ሰው አስተያየት ነው የሚያየኝ ትለኛለች እየተጨነቀች። ለምን ታዲያ መፍትሄ አንፈልግለትም እ አንቺ ልትተይው ካላሰብሽ ለምን አናድነውም? አልኩ አያቷ እንደሆኑብኝ እንዳልሆንባት ራሴን እየተቆጣጠርኩ። ሽማግሌውን እያማከርኩት ነበር አለችና ቀጥ ብላ አየችኝ። በአስተያየቷ የምታውቀው ነገር እንዳለ ገባኝ። ሰውነቴ ብስኩት ሲሆን ከዛ ደግሞ ውሃ ውስጥ ሲወድቅ ተሰማኝ። ምንም አይነት ቃል ሳልተነፍስ እያየኋት ብቻ ቀረሁ። ዝም ብዬ ስቀር ወሬዋን ቀጠለች። እሳቸውን ሳማክራቸው ልታድኚው ከመሞከርሽ በፊት በሽተኛ ያደረጉትን ነገሮች ለመተው ፈቃደኛ መሆኑን ጠይቀሽዋል ወይ አሉኝ። እውነታቸውን ነው። ደረጀም እንደዛ ነበር ያለኝ የመጀመሪያ ቀን። ለመተው ያልፈቀደን ማስለቀቅ አይቻልም። ችግሩ እሱ አይደለም። ችግሩ እኔ ራሱ እሱን ለመተው ፈቃደኛ መሆኔን እርግጠኛ አይደለሁም። ትቼዋለሁ ብዬ የተነሳው ቀን ብሶብኝ ይውላል አለች። ምኗና ምኑ ናቸው የተገናኙት አልኩ በሆዴ። ወይ ይድናታል ወይ ይተዋታል ነበር እኔ እጅ ላይ ያለው መፍትሄ። በማማከር ሰበብ አያቷ ምህረቴን ሳይነጥቀኝ ሶስተኛ አማራጭ ማግኘት እንዳለብኝ አሰብኩ። አስቤም አልቀረው። ምን እንደማደርገው ያወቅኩት ሰክሮ ቤት የመጣብኝ ቀን ነው። እንደዛ ሆኖ አይቼው ስለማላውቅ የተወሰነ ግራ ገብቶኝ ነበር። አብሮኝ በሰራባቸው ጊዜያቶች ምን አይነት ሰው እንደሆንኩ ጠንቅቆ ያውቃል። ልጄ መሆኗን ማወቁ ብቻ ምን ያህል ጣጣ ውስጥ እንደሚያስገባውም ግንዛቤው አለው። ንቀቱ ግን ይህንን ጋረደበት። ቤቴ መምጣቱ ሳይበቃው ሊንዘባዘብብኝ ሞከረ። እየለየለት ካልሆነ እንዴት እንዲህ ያለ አይነት ድፍረት ሊዳፈረኝ ይችላል? ፊቱ በልዟል። ቀለም ያንጠባጠበበት ልብሱ አልቀየረውም። ሶፋው ላይም በዘፈቀደ ነው የተቀመጠው። ደረጀ እንደዛ ስርዓት አልበኛ ሲሆን አይቼው አላውቅም። ሞግዚቷ ቡና ከምታፈላበት ከሰል ላይ ያስቀመጠችውን የተጠበሰ እሸት ሳያስፈቅድ እያነሳ እናቴን እኮ እኔ ነኝ የገደልኳት አለን። ሁላችንም ደንግጠን ተያየን። እሱ ምንም ሳይመስለው በቆሎን እየፈለፈለ ትንሽ ዝም ብሎ ከቆየ በኋላ የዛን ቀን በቆሎ እየጠበስኩ ነበር፣ ስትተኛ ከሰሉን አጥፍታው ተኛ እያለችኝ ረስቸው ተኝቼ ጭሱ ይዟት ሄደ። ውሽማዋ ሌሊት ሲገባ እኔን ከሞት አተረፈኝ። አይገርምም አለና እየሳቀ አየን። ምህረት ይህንን ታሪክ ከሰማች በኋላ ለኔ ሁሉም ነገር ቀላል ነበር። ቤቷ አሟሙቆ የረሳው ከሰል አፍኖ ገደለው ሲላት ከራሷ ከደረጀ ውጪ ሌላ ማንንም አልጠረጠረችም። ራሱን ማጥፋቱን ማንም አያውቅም እያለች ደረቷን ስትደቃለት ሰነበተች። ለዚህ አይደል አባ መላ የሚሉኝ? ማድረግ ያለብኝን ሁሉ አድርጌ ትንሿን ደረጀ ጋር ከመባከን አተረፍኳት። ከአያቷ ግን ላስጠላት አልቻልኩም። ቢሮዋ የሄድኩት ሽማግሌው ጋር ያላትን ግንኙነት እንድታቆም ወይ በቁጣ ካልሆነ በልመና ላሳምናት ነበር። እሷም እምቢ ካለች እሳቸው የደረጀ ዕጣ ይደርሳቸዋል ነው እኔ እጅ ያለው መፍትሄ። እሷ ግን ምክሬን ሰምታ ሰምታ ስትጨርስ ከዛሬ ጀምሮ ብቻዬን መስራት እፈልጋለሁ፣ አንተንም ደግሜ ላይህ አልፈልግም ብላ ያልተዘጋጀሁበትን ጥይት ተኮሰችብኝ። የሰማሁትን ማመን አቅቶኝ ሲጋራ አውጥቼ ለኮስኩ። ወንበሩን አዙራ መስኮት መስኮቱን እያየች ዝም አለችኝ። ጀርባዬን ደልቃኝ ጀርባዋን ሰጠችኝ። ደረጀን እንደገደልኩት ጠርጥራ መሰለኝ። በሱ ሞት ራስሽን መውቀስ የለብሽም። የሆነ መንፈስ ነገር ነበረበት። አንቺንም ያጋባብሽ ይመስለኛል። ሁሉም ለበጎ ይሆናል የሆነው አልኩ የምትለውን ለመስማት እየጓጓሁ። አባዬ ወሬ አልፈልግም አለችኝ በአያቷ ቶን። ያ ሽማግሌ ከሆነ እንዲህ ልብሽን የሞላው ተሳስተሻል። አሁንም ደግሜ እነግርሻለሁ፣ ከእናትሽ ገዳይ ጋር ነው እያወራሽ ያለሽው። ወንበሯን አዙራ በትዝብት አየችኝ። ምን አለበት ውጣ ስትለኝ ወጥቼ ቢሆን አልኩ፣ እንደዛ ከምታየኝ። አንተ ግን መቼ ነው ለምትናገረው ነገር ግድ የሚኖርህ? አለች ብሶት በተሞላ ድምፅ። በዚህ ቶን አውርታኝ ስለማታውቅ ደንግጬ ዝም አልኩ። እስከ መቼ ነው ላበላሸው ነገር ሁሉ እሳቸውና ደረጀን ልትወቅስ ያሰብከው? እሳቸውስ ቢያንስ መክፈል ላልቻሉ ህሙማን በምህረት ስም የነጻ ሕክምና እየሰጡ ይዘክሯታል። አንተ እየዞርክ ሰዎችን በማሰቃየትና በመግደል ነፍሷን ሰላም ከመንሳት ውጪ ፍቅርህን እንዴት ነው የገለጽክላት? አንድ ልጇን እንኳን መች በትክክል ማሳደግ ቻልክ? ደግሞም አፍህም ሞልተህ ደረጀ መንፈስ አጋብቶብሻል ትላለህ። እኔ ካንተ በላይ መንፈስ ኑሮብኝ ያውቃል እንዴ? ከልጅነቴ ጀምሮ በየስድስት ወሩ ብቅ ብለህ ስትሰወር የምታፍርብኝ የኃጢአት ልጅ የሆንኩ እየመሰለኝ ስንቴ ነው ራሴን የረገምኩት። ትምህርት ቤት የሌሎቹን ወላጆች በሆነ ባልሆነው አብሯቸው ሲመጡ ስንቴ ነው ያለቀስኩት። ጎበዝ ተማሪ ሆኜ ባስደስተው በአሁኑ ሲመጣ ይዞኝ ይሄዳል እያልኩ ስንቴ ነው ትኩረትህን ለማግኘት የለፋሁት። ሕግ የተማርኩት ጠበቃ የሆንኩት ፍላጎቴ ሆኖ ይመስልሃል? ሙሉ ህይወቴን አንተን ለማስደሰት ስጥር መች ራሴን ሆኜ አውቃለሁና። የማይወዱኝን ወንዶች የምወደውስ በአንተ ምክንያት አይደለም ወይ? አንተ ግን ዛሬም ጣትህን ሌሎች ላይ ትቀስራለህ። ከእንግዲህ ዓይንህን ላየው አልፈልግም። በቅተኸኛል። ራሴን ለማግኘት መጀመሪያ አንተን መተው አለብኝ አለች። ሌላ ሲጋራ አውጥቼ ከለኮስኩ በኋላ ዝም አልኩ። ምህረትን ለሁለተኛ ጊዜ ማጣቴ ቁርጥ መሆኑ ገባኝ። አንድ ደንበኛዬ ላይ የሳኩበት ሳቅ መልሶ የራሴ ጆሮ ላይ ያቃጭልብኝ ጀመር። ስሄድ የመታኝ ድንጋይ ስመለስም ደገመኝ። ለምንድን ነው ግን ሁሌም ታሪክ ራሱን የሚደግመው? አልኩ ድምፄን ልቆጣጠረው ያልቻልኩት ሳግ እያነቀው። ታሪክ ራሱን አይደግምም አባዬ፣ እኛ ነን ስህተታችንን የምንደግመው አለች ጀርባዋን እንደሰጠችኝ። ተነስቼ ወጣሁ። ሰው እንዴት በአንድ ጊዜ ለሚስቱ ገዳይ፣ ለሀገሩ መርዝ፣ ለልጁ በሽታ ይሆናል? ጉዞዬን ስጀምር እኮ ለእነዚህ ነገሮች ሁሉ መከታ ከመሆን ውጪ ሌላ ምኞት አልነበረኝም። እንዴት ብዬ ነው አጥፊያቸው ሆኜ የተገኘሁት? በየት በየት መጥቼ ነው እዚህ የደረስኩት? መቼ ነው ይህንን ተፈራ የሆንኩት? ማን ነው የኔን ኑሮ የኖረው? ልቤ ለእኔ ስትል መምታት የሰለቻት ይመስል ለመውጣት ትታገለኝ ጀመር። እበድ እበድ አለኝ። ይሉኝታ አልሰማ አለኝ። በምለውም ሆነ በማስበው መስማማት አቃተኝ። ለካስ ሌሊትም ይመሽበታል። ጨለመብኝ። ጨለማው የበለጠ ጨልሞ ይሁን አይኔ ታውሮ መለየት እስኪያቅተኝ ድረስ ጨለመብኝ። ሃይማኖተኞች ገሃነም መግባት የሚሉት ይህን ስሜት ይሆን? ያለ አንድ ትንሣኤ ሁለት ጊዜ መሞትን?